ውድ ቤተሰቦቼ፣ ሁላችሁም እነዚህን ቪዲዮ በተረጋጋ መንፈስ ሆናችሁ አዳምጡ። ብዙ ቁም ነገር አዘል መልእክቶች የያዘ ቪዲዮ ነው። በተረጋጋ መንፈስ አዳምጡ። ለብዙ ሰዎች እንዲደርስ share ማድረጋችሁን እንዳትረሱ።
የዳዊትን መዝሙር የሚጸልይ፣ ዳዊት የሚደግም ሰው ሁሉ የራሱንም የወገኑንም ኃጢአት ያስምራል። እንዲያውም ምን ይላል እዚህ ዳዊት መዝሙር ትርጓሜው ላይ ምን የሚል ኃይለ ቃል አለ? መዝሙረ ዳዊት የሚደግም ሰው ይላል፣ ቁሞ የሚደግም ጸሎቱን፣ መዝሙረ ዳዊትን ቁሞ ዳዊት የሚደግም ሰው በዓይኑ ያየውን ሁሉ እግዚአብሔር ይምርለታል ይላል። በዓይኑ ያየውን ሁሉ ነው ቁሞ የሚደግም። ተቀምጦ የሚደግም ደግሞ የስጋ ዘመዶቹን ያስምራል። የስጋ ዘመዶቹን ከእግዚአብሔር ጋር ያስታርቃል። ታሞ ደግሞ መቆም መቀመጥ ሳይችል ተኝቶ የሚደግም ራሱን ይጠብቃል፣ ያድናል ይላል። ጠባቂው ማን ነው? ጸሎቱ ነው። የዳዊት መዝሙር ጸሎቱ በጣም ተቀባይነት ያለው፣ እግዚአብሔር የወደደው፣ ነቢዩ ዳዊት ልበ አምላክ ይባላልና የአምላክ ልብ፣ በአምላክ ልብ የታሰበው ነገር ሁሉ ለዳዊት ተገልጦለት ስለጸለየ ዳዊት ያለፈውንም የሚመጣውንም ሁሉንም አሟልቶ የጸለየው ጸሎትና የዘመረው መዝሙር ስለሆነ የዳዊት መዝሙር እጅግ ጠቃሚ ነው። በሽተኞችን ይፈውሳል፣ ያድናል። አንዳንድ ጊዜ እንዲያውም አንዳንድ ሰዎች ሽባ ሲሆኑ፣ መንቀሳቀስ የማይችሉ ሲሆኑ፣ እጃቸው እግራቸው ስንክልክል ሲል፣ አፋቸው ከመናገር ጆሮአቸው ከመስማት ሲከለከል ምን ይደረጋል? መዝሙረ ዳዊት 40 ጊዜ ይዘለቃል። ካህናት ሊቃውንት ይሰበሰቡና ተሰብስበው በበርሜል ውሃ ይሞላል። በሁለት በሶስት በርሜል ውሃ ይሞላል። ከየአድባራት ያሉ ካህናት ሊቃውንት ይሰበሰቡና መዝሙረ ዳዊቱ ይታደላል፣ ለሁሉም ይሰጣል። እና ስንት ጊዜ ይዘለቃል? 40 ጊዜ፣ 40 ጊዜ ይዘለቃል። ያ 40 ጊዜ የዳዊት መዝሙር የተጸለየበት ጸበል ሽባ የሆነውን፣ እጁ እግሩ መንቀሳቀስ የማይችለው፣ አፉ መናገር ጆሮ መስማት የማይችለው ሰው በዚያ ጸበል ሲጠመቅ ወዲያውኑ ይፈወሳል። ወዲያውኑ ይፈወሳል። ዛሬም ይሄ ስራ ይሰራል። በታላላቅ ገዳማት፣ አድባራት ይደረጋል። ብዙ ሰዎች ይድናሉ። ያዳናቸው ጸሎቱ ነው። ጸሎቱ ከጸበሉ ላይ ያርፋል፣ ከውሃው ላይ። ለኛ አይታየንም፣ ግን ከጸበሉ ላይ የሚያርፈው የዳዊት መዝሙር፣ የሌሎችም ጸሎታት፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ የዚህ ሁሉ ጸሎት ከጸበሉ ላይ ሲያርፍ ይፈላል፣ ይፈላል። ወንጌል ሲደገምበት ይፈላል። ደጋሚው ሰው ልበኛ ከሆነ፣ አስተዋይ ከሆነ፣ ምስጢሩን ጠብቆ የሚጸልይ ከሆነ ነው እንጂ እየጸለየ ከመካከል ላይ ሲደወል ሞባይል አንስቶ አቋርጦ ኤለው ለሚለው እንዳይመስላችሁ። የኛ ጸሎት ዛሬ ወይ ጸሎት አይሉት ወይ ጨዋታ አይሉት ቀልድ ነው።
መስራት እንደሚገባ ስራ። ይሄን ግን ስል ገንዘብ የሰማይም የምድርም ጌታ ነው እያልኩ አይደለም። መጽሐፍ ቅዱስ ለሁለት ጌቶች መገዛት አትችሉም ይላል። አንዱ ጌታ ክርስቶስ ነው፣ የሰማይም የምድርም፣ ምንም እንትን የሌለው። ከክርስቶስ በታች ግን የምድር ጌታ ገንዘብ። እመነኝ አልኩ፣ አንተና ሀገረ ገዢው ጋር፣ አንተና ትልቅ የምትላቸው ሰዎች መካከል ጥቂት እርምጃዎች የሚቀሩት ገንዘብ ሲኖር፣ ገንዘብ ሲኖር። ዓለም ላይ በነገራችን ላይ ሶስት አደገኛ ነገሮች ካለው ሰው አስፈሪ ነው ይባላል። እውቀት ካለው፣ ስልጣን ካለው፣ ገንዘብ ካለው። ሶስቱን ነገር ካለው ሰው ልጅ ያስፈራል ይባላል። በጣም ሶስቱን ነገር ካለው በጣም የሚወደድ፣ በጣም የሚፈራ፣ በጣም የሚከበር ሰው ነው። እውቀት ካለው፣ ገንዘብ ካለው፣ ስልጣን ካለው። ስልጣኑን ተው፣ እውቀቱንም ተው። እውቀት በጣም important ነገር ነው። በተለይ ከገንዘቡ በላይ ማደግ ያለበት እውቀት ነው። አለበለዚያ ገንዘቡ ማስተዳደር አትችልም። ገንዘቡ ያጠፋሃል። ለምን? አንተ ከላይ ሆነህ አትመራውማ። ስሜትህ ከበለጠ ስሜትህን አንተ ስለማትመራው ስሜቱ አንተን መምራት ይጀምርና አንተን ያጠፋሃል።
አንተ ከስሜቱ በላይ ካደግክ ስሜቱን ወደ ታች ትመራዋለህ። ይሄ ለወንድ ብቻ አይደለም፣ ለሴትም ጭምር ነው። ሰው ከስሜቱ በላይ ማደግ አለበት። ሰው ከገንዘቡ በላይ ማደግ አለ፣ ከስልጣኑ በላይ ማደግ አለ። ያኔ ነው ስልጣኑ የሚያስተዳድረው። እና በጣም ወንድ ልጅ ከሆንክ የእውነት ነው የምነግርህ አልኩ። በቃ በህይወት ዘመን ጥሩ ባል መሆን የምትፈልግ ከሆነ ገንዘብ ብቻ አይደለም ጥሩ ባል የሚያደርግህ፣ ግን ሚስትህን ልጆችን ማስተዳደር አለብህ፣ ግዴታ ነው። መስራት ባለብህ ሰዓት ላይ ስራ። አለበለዛ ከ40 ከ50 ከሆነ ጊዜ በኋላ መስራት አቅም አይኖርህም። እኔ እንኳን ድሮ የነበረኝን በ30 ዓመት በቃ እንደ ጅብ ጉልበቴ መድከም እንደዛ ምለው አሁንም ምንም መድከም የሚባል ነገር መስማትም አልፈልግም። ነገር ግን በጣም በሚገርማችሁ ሁኔታ የትላንትናውን ያህል አይደለም። ሳትወድ በግድ በቃ እየለቀቅህ ትመጣለህ። ከሆነ ዓመት በኋላ እየደከምክ ትመጣለህ። ሰውነት ሲጨምር ድካም ምናምን ምናምን ሲኖር እየደከምክ ትመጣለህ። ስለዚህ እኔ ወንድ ይሄን ቪዲዮ የምትከታተል ከሆነ ይኖርክ ስራ 24 ሰዓት፣ በተለይ የሚተኛ ወንድ፣ ገንዘብ የሚያጠፋ ወንድ ከሆነ ይሄን ቪዲዮ የሚከታተለው ይሄ ቪዲዮ ለሱ ነው። እና ገንዘብ የምታጠፊ ሴትም ከሆንሽ ይሄን የሚመለከተው አንቺ ነው። ለምን ብዙ ጊዜ ለገንዘብ ያለን አመለካከት የተሳሳተ ነው። ወይ በጣም ወደ ላይ እንሰቅለውና ገንዘብ ሁሉን ነገር ይገዛል እንላለን። ገንዘብ የማይገዛቸው ነገሮች አሉ። ሲጀምር ገንዘቡ የሚገዛው ያለን ነገር ነው። ምድር ላይ የሌለ ነገር ገንዘብ አይገዛም። ገንዘብ የማይገዛቸው ነገሮች ደግሞ አሉ። ግን ገንዘብ የማይገዛቸው ነገር የለም እስከሚባል ድረስ፣ ምድር ላይ ገንዘብ የማይገዛው ነገር በጣም የለም እስከሚባል ድረስ ገንዘብ ብዙ ነገር ይገዛል። በጣም ብዙ ነገር ሲኖርህና ሳይኖር እኩል አይደለም። ይሄ መፈተን ከፈለክ ደግሞ ልብስ ልበስ ወይ ሳትለብስ ውጣ። ይሄንን እናትና አባት መካከል መዘርዘር ስትችል እናት እንዴት እንደምታይ፣ አባት ስላለክ አይደለም እናት የምትወደው፣ ግን ያለውን ትወዳለች ወይ? ምን ጥያቄ አለ? ከቤቱ ያለውና የሌለው እኩል አይወደድም። ምንም ጥያቄ የለው። ሁሉንም እኩል ትወዳለች እኮ። By nature ግን ባህላችን ሆኖ እቤት ውስጥ ያላት ሴትና የሌላት ሴት እኩል ትወደዳለች? እንደው ሐቃቁን እናውራ። ገንዘብ ያለው ወንድና ገንዘብ የሌለው ወንድ ሲያገባ እኩል ይወደዳል? አማቾች ዘንድ እኔ ምን አውቃለሁ መሰላችሁ? ወደ ስድስት ልጆች ከአንድ ቤት አግብተው ከነሱ ቤት ሀብታም ያገባቸው አንደኛው በጣም ሚሊዮነር ያገባል እና በጣም ቀጭን ነው። ያን ያህል እንዲህ እንትን የሚል ሰው አይደለም። የሚገርመው ሁሉም መጥተው በቃ ለምን አልመጣም ተብሎ ብጥብጥ የሚፈጠረው ያ ሀብታም ነው። እሱ ከቀረ በቃ ሰርጉ እንደተበላሸ ነው የሚቆጥሩት። በዓል ሁሉም መጥተው እኮ ሁሉም ሞልቶ እናት፣ አባት፣ እህት፣ ወንድ በቃ ሁሉም ቅር ቅር ይሰኛል። እንዴት አልመጣም? ምን ሆኖ ነው? እሱ ካልመጣ እኮ በዓሉ በዓል አይመስልም። እንደዚህ ከመሆን እግዚአብሔር ይሰውርን። አዎ፣ ስለዚህ እኔ በተቻለ መጠን ይኑር፣ ክፋት የለውም። ገንዘብ ሁሉን ይገዛል ማለት አይደለም። እንደነገርኳቸው ሁሉን ይገዛል ግን እስከሚባል ድረስ ገንዘብ አቅም አለው፣ አቅም አለው ገንዘብ። ሴት ልጅም ከሆንሽ ገንዘብ ይሄ በጣም ምን አይነት ሴቶች ቢሮ መጥተው ያውቃሉ? ጸግሽ ብር ሳገኝ የምፈልገውንም የማልፈልገውንም ገዛለሁ። በቃ ልብስ ራሱ እያለኝ ልብስ እገዛለሁ። ገንዘብ መቋጠር አልቻልኩኝም፣ ማስቀመጥ አልቻልኩኝም። ገንዘብ ከዛ ከዚህ ከዛ አገኛለሁ፣ እበትናለሁ። አሁን ላይ ግን ገንዘብ አላገኝም፣ አሁን አስቀምጣለሁ ያለች customer አለች። አሁን ገንዘብ አላገኝም ግን ያለችኝን አስቀምጣለሁ። ትላንትና ግን እንደኔ በሺዎች ገንዘብ እንደዚህ የሚጎርፍለት ሰው የለም። በጣም ተጠንቀቁ። በነገራችን በጣም የቱጋ የወርቅ ሰዓት ማድረግ እንዳለብህና የቱጋ ደግሞ ያለ ሰዓት መሄድ እንዳለብህ የምታውቅ ሰው ከሆንክ በጣም አስተዋይና ጥበበኛ ሰው ነው። ገንዘብ ላይ በጣም በጣም serious ልትሆን ይገባል። ገንዘብ ላይ serious ልትሆን ይገባል። በተለይ ከ20 ዓመት እስከ 35 እስከ 40 ከሆናችሁ just be serious። በጣም በተቻላችሁ ነው። ነገ ብትቆጭም ብትደነግጥም ምንም ብትል መልሰህ አታመጣውም። በቃ ይሄ እድሜ 24 ሰዓት የምትሰበስብበትን ከእውቀትም ከገንዘብም ከ social life ከሁሉም በቃ ብቻ የምትሰበስብበት እድሜ ከ25 አንስቶ እስከ 40 ዓመት ድረስ። ከዛ በኋላ የሰበሰብከውን ደግሞ መልሰህ invest የምታደርግበት time እንጂ ገንዘብ ሲመጣ የማትይዘው ከሆነ፣ ሲሄድ የምትፈልገው ከሆነ፣ መጀመሪያ የምትበትነው ከሆነ፣ በኋላ የምትለቅመው ከሆነ ለምን ትበትነዋለህ? አንድ ብር ለምን አትሆንም? እውነቴን ነው የምነግራችሁ። ይሄ ሳንቲሞቹን ተቆጣጠር፣ መቶዎቹ ራሳቸውን ይቆጣጠራሉ ይባላል። እና ገንዘብ ላይ በጣም serious የሆነ አቋም ይኖራል። በጣም serious ለውጡን ታየዋለህ። ቤት ከቆመ በኋላ፣ መኪና ከቆመ በኋላ፣ ከዛ በኋላ ታየዋለህ። በቃ የሆነ ስራ ሰርተህ የሆነ ሰዓት ላይ በገንዘብ enjoy ስታደርግ ያኔ ታየዋለህ ጣዕሙ።
ዓለም በጣም የዝሙት ፍላጎቷ ሲንር ሲያድግ የሚመጡ ናቸው እነዚህ በነገራችን ላይ። ምክንያቱም በጣም ዘማዊ የሆነችበት ዘመን የኖህ ዘመን ነው። 10ኛ ነው ኖህ። እስከሱ ድረስ ዓለም በንፍር ውሃ እስኪጠፋ ድረስ ቅንዝር ያለ አመንዝራነት ነው የነበራቸው። ይህ ማለት እንዲህ ተብሎ የሚነገር አይደለም። እንደው አስረሽ ምቹ የሚባል አለ አይደል? እስክስታ መውረድ፣ አሁን የምናያቸው እስክስታ መውረድ፣ ይሄ በጭፈራ ቤቶች የምንመለከታቸው ሁሉ ጭፈራ ቤቶች ራቁት ዳንስ የምንለው አለ አይደል? ራቁት ዳንስ የተጀመረበት፣ ዓለም በገሃድ ዝሙትን እንደ እንስሳት በመንጠላጠል ይፈጽም የነበረበት ዘመን ማለት ነው። በዚያውም ላይ እገሌ ገሊትን አገባ አይደል የሚለው መጽሐፍ ቅዱስ። እሱ ቀረ። እሱ ቀረና ካገኛት ሁሉ ጋር መተኛት ጀመረ። ይሄ ሁሉ ያን ጊዜ የተጀመረ ነገር ነው። ያው አንድ ጊዜ ከረድኤተ እግዚአብሔር ውጭ ሆነው የለ፣ ትእዛዙን አፍርሰው የለ፣ ትእዛዙን ሲያፈርሱ ደግሞ ረድኤቱ ይለያቸዋል። ረድኤቱ ከተለያቸው ደግሞ ኃጢአትን መቆጣጠር መቋቋም አይችሉም። በነገራችን ላይ ሰውነታችን ኃጢአትን ተቋቁሞ ማለፍ የሚችለው ረድኤተ እግዚአብሔር ሲጨመርበት ነው። ምክንያቱም አሁን አንተ ባትሪ ቢኖርህም ባትሪውን ሊበራልህ የሚችለው ወይ ቻርጅ አድርገህ ነው ወይ ደግሞ ድንጋይ ጨምረህበት ነው አይደል? ፋኖስ ቢኖርህ ዘይት መጨመር አለብህ። ፋኖሱን ምንም ብታሰማምረው፣ ብትጠራረገው፣ ብታጸዳዳው ዘይት ካልጨመርክበት ሊበራ አይችልም ማለት ነው። አንተም ምንም እንኳን ብትጾም ብትጸልይ ማንኛውንም ነገር ብታደርግ ረድኤተ እግዚአብሔር ካልተጨመረልህ ምንም አይነት የጽድቅ ስራ መስራት አትችልም። እንኳን የጽድቅ ስራ ልትሰራ ኃጢአትን ከመስራት መከልከል አትችልም። እንግዲህ ሶስት ነገሮች ነው ያሉት፦ ኃጢአት መስራት፣ ኃጢአትን አለመስራት፣ ጽድቅን መስራት። ሶስት ናቸው። ኃጢአትን አለመስራት በራሱ ጽድቅ አይደለም። ወደ ጽድቅ መንገድ ለመሄድ ነው ወይም ጽድቅን ለመስራት ምቹ ነው የሚያደርግህ እንጂ ጽድቅንም ኃጢአትንም ባትሰራ አትጸድቅም።
መንደርደሪያ ነው፣
ሁለቱንም ካልሰራ የግድ ነው። ምክንያቱም ወይ የመንፈስ ቅዱስ ወይ የሰይጣን ማደሪያ መሆን አለብህ። ከሁለቱ አንዱ ነው ልትሆን የምትችለው። ወይ ቤተ መቅደስ ነህ ወይ ደግሞ የረከሰ ስፍራ ነው ልትሆን የምትችለው። እና ያንን ሊያደርግ የሚችል ረድኤተ እግዚአብሔር ነው። ረድኤተ እግዚአብሔር አንድ ጊዜ በዕፀ በለስ ምክንያት ስለተነሳች ሰው በትንሹ ነገር እሳት ጀመረ ማለት ነውና ጣዕመ ዝሙት ያን ጊዜ ነው በጣም አድሮባቸው የነበረው። ጣዕመ ዝሙት እንለዋለን። ይኸውልህ ዝሙት ሶስት ደረጃዎች ይኖሩታል። ድቀት አለው። ድቀት ማለት ምንድነው? በአንድ ቀን አምሮት በመጠጥ ተገፋፍቶ በመብል ብዛት በመቀራረብ የሚወደቀው ማለት ነው። እሱ ዝሙት ድቀት ይባላል። ዝሙት ነው ግን ድቀት እና በንስሐ ሊታለፍ የሚችል ነው። በእርግጥ ሁሉም በንስሐ የሚታለፍ ነው። ግን ይቺ ደግሞ በጣም ወዲያውኑ ተጸጽቶ በአንድ ቀን ሊተዋት የሚችል ነው። ከዛ ደግሞ ፍቅረ ዝሙት ደግሞ የምንለው አለ። ፍቅረ ዝሙት ማለት ደግሞ ደጋግሞ መሄድ ነው። በቃ አንድ ጊዜ ከጀመርኩት አይቀር ልጥገበው ማለት። ጣዕመ ዝሙት ግን በጣም ከባድ ነው። ጣዕመ ዝሙት በአንድ ሴት ብቻ ላይቆም ይችላል፣ ወይም በአንድ ቀን ሁለት ሶስት ሴት ሁሉ ሊያስኬደው ይችላል። እንደው ጣዕመ ዝሙት በጣም እያደገ ሲሄድ ወንድ ከወንድ ሴት ከሴት ሁሉ ያመጣል። ወደዛ ደረጃ ወይም ወደ እንስሳት ሁሉ እንዲሄድ ሊያደርገው ይችላል ማለት ነው። በጣም ጣዕመ ዝሙት ደረጃ ላይ ሲደርስ የሰው ልጅ መመለሻም የለው፣ የማይፈጽመው ኃጢአት የለም ማለት ነው። እና በዚያ ዘመን ነው ይሄ ሁሉ ትምህርት የመጣው። አሁንም ተመልሶ የመጡበት ምክንያት ጠፍተው ኖረው መካከል ላይ ተመልሰው የመጡበት ምክንያት ምን እንደሆነ ታውቃለህ? አሁንም ዓለም ወደ ጣዕመ ዝሙት እየመጣች ነው። ጣዕመ ጸጋ የምንለው አለ በቅዱሳን ሕይወት። ጣዕመ ጸጋ የቀመሰ ጻድቅ የትኛውም ሰይጣን አይቋቋመው፣ አይመለስም ወደኋላው። ለምሳሌ ኢያሱን ምንድን ነው ያለው እግዚአብሔር? ማንም አይቋቋምህም አይደል ያለው? ሂድ ነው ያለው በመጽሐፈ ኢያሱ ምዕራፍ 1 ቁጥር 5 ላይ ስትመለከት ወደ ቀኝ ወግዳ ማንም አይቋቋምም፣ እኔ ካንተ ጋር ነኝ፣ አልጥልህም፣ አልተውህም። በኢሳይያስም በእርግጥ ለእስራኤል ይሄ ተብሏል በጠቅላላው። እና እዚህ ጸጋ ላይ የደረሰ ማንም አይቋቋምም። ጣዕመ ኃጢአትንም በተለይ በዝሙት በኩል የቀመሳት ሰው መመለሻም የለው። እንደውም በሌላው በኩል ይሻላል። አሁን መሳደብ፣ መግደል፣ ሌሎች ሌሎች ኃጢአቶች አሉ አይደለ? በእነዚያ በኩል የቀመሳት ቶሎ ሊተዋት ይችላል፣ ትሰለቸዋለች። እና ወደዚያ ያደርሰናል ነው። እኔ አሁን ይኸውልህ ምዕመናኑ ሊያውቁት የሚገባቸው መርቶ መርቶ የት ነው የሚያደርሰን ብለን ስናስብ ሄዶ ሄዶ እዛ ነው የሚያደርሰን። ቀበሮ ወስዳ ወስዳ ወደ ጅብ ጉድጓድ ነው አይደል ልታደርስ የምትችለው? እንደዛ ነው።
ትክክል።
እና መመራት ያለብን በስጋችን ሀሳብ አይደለም፣ በነፍሳችን ሀሳብ ነው መመራት ያለብን። ለሰዎች በተፈጥሮ የተሰጣቸውን ነገር ለምንድን ነው የተሰጠኝ ግን እንዴት አድርጌ ነው ማሳመር ያለብኝ? አንዳንዱ ጊዜ እኮ ይኸውልህ የምታበጥረው አለ፣ የምትቆርጠው የምታስተካክለው አለ፣ አቀማመጡን ደግሞ እንዲሁ የምታጸዳው በልዩ ልዩ መንገድ አቀማመጡን የምታሳምረው እንዲህ እንዲህ አይነት ነገር አለ።
ኦርቶዶክስ የሆነች ሴት ፌሚኒስት መሆን ትችላለች ወይ?
አትችልም።
ለምን?
በጣም ጥሩ። Oxymoron የሚባል ነገር አለ አይደል? Oxymoron ማለት ይሄ ሁለት ቃላት ወይ አንድ ላይ አድርገህ ብቻ coexist ማድረግ የማይችሉ ነገሮችን አንድ ላይ coin እንደማድረግ ነገር ነውና ልክ ክርስቲያን atheist ነኝ ቢል አንድ ሰው ብለህ አስበው። ክርስቲያን ነኝ ግን atheist ነኝ ቢል doesn't make sense አይደለ?
አዎ።
ክርስቲያን atheist ነኝ የማለትን ያህል ነው ስሜት የማይሰጠው ክርስቲያን ፌሚኒስት ነኝ ማለት ነው እያልኩኝ ያለሁት። Substantiate ላድርገው claim ኡን። ለምሳሌ መጀመሪያ ያነሳነው የወንድና ሴትን ተፈጥሮ ክርስትና እንዴት ነው የሚያየው? Complementarity ቅድም አንስተን ነበር። Feminism complementarity ን አይቀበልም።
Complementarity ስንል ምን ማለታችን ነው?
Complementarity ስንል ምን ማለታችን ነው? ወንድና ሴት የተለያዩ ናቸው አይደለ? እንለያያለን። እንትናችን ተፈጥሯችን ይለያያል። ማለት human nature ኡ ማለት ሳይሆን እንትናችን ይለያያል። Physical appearance ኣችን ማለት ከአቅም አንጻር፣ ከ intelligence አንጻር ምናምን እንለያያለን። እንኳን ወንድና ሴቶች፣ ወንድና ወንዶች፣ ሴትና ሴቶችም ይለያያሉ። ያ difference አለና ወንድና ሴቶች እንለያያለን። Of course ያ ልዩነት ግን በክርስትና ውስጥ መጥፎ ነገር ተደርጎ አይደለም የሚወሰደው፣ በጎ ነገር ተደርጎ ነው የሚወሰደው። በክርስትና ውስጥ complement ይደራረጋሉ ነው። ለምሳሌ ሴቶች የሚያደርጓቸው ነገሮች አሉ፣ ወንዶች አሉ። ለምሳሌ nurture ማድረግ፣ ይሄ ልጆችን nurture ማድረግ፣ እንትን cultivate ማድረግ፣ ይሄ አንተ ባለፈው ያልከው አይነት የ society ን build የማድረግ ነገር ትሰራለች ሴት። ወንድም ደግሞ ሌሎች የሚሰራቸው ነገሮች አሉ። So ወንድና ሴት ይሄ የሚጠፋፉ ማለት አሁን አንዳንድ ፌሚኒስቶች ሲያወሩት ሰው በጣም የሚገርመኝ ነገር ማለት ወንዶች የሆነ ቦታ ተሰብስበው እንዴት ነው ምንጨቁናቸው ምናምን ብለው አውርተው ከዛ ሁሉም ወደ ሁሉም አባወራ
የወንዶች ጉዳይ የሚል ማህበር ያለን።
ሁሉም አባወራ ማለት ወደ ቤቱ ሲመለስ መጀመሪያ ወንዶች ተሰብስበው ማለት የሆኑ ማለት ተፈጥሮን የሚረዱበት መንገድና ስርዓተ ህላዊ እንዴት ይሰራል ብሎ የሚያስቡበት መንገድ በጣም ነው የሚገርመኝ። እና ተሰብስበው እስቲ ስንገባ ቤት ሚስቶቻችንን እንጨቁን በቃ ታሪክ በዛ መንገድ የኖረ ነው የሚመስላቸው እነሱ ማለት ነው።
እንዴት አድርገን
Christianity ጋር ግን ይሄ ነገር obviously ተቀባይነት የለውም። Complement ይደራረጋሉ ሴቶችና ወንዶች ነው። ሴቶች ያሏቸው ወንዶች የሌሏቸው ነገር አለ። ወንዶች ያሏቸው ሴቶች የሌሏቸው ነገሮች አሉ። ሁለቱ እርስ በርስ የሚሞላሉ complement የሚደራረጉ ነገሮች ናቸው ማለት Of course።
ማንም ሙሉ አይደለም። አንዱ ለአንደኛው ግብአት ነው የሚሆነው ወይም complementary ነው የሚሆነው።
Yes. ፌሚኒዝም ላይ ግን እንደዚህ የሚባል ነገር
የአረብ ሀገር በተለየ መልኩ ትንሽ ከባድ ይመስላል። በተለይ እህቶቻችንም በብዙሃን ደረጃ ማለት ነው፣ ወንድሞችም የሄዱበትም የሚገቡበት ቤት ያሉበት መልክዓ ምድር የሀገሪቷ ሁሉም ነገሮች ብቻ መቀየራቸውና እምነታቸውን በነጻነት ደግሞ ለማራመድም ለመለማመድም የሚያስችላቸው ነገሮች አለማመቻቸታቸው ይጨንቃል እና ትክክለኛና ተገቢ ጥያቄ ነው ለማለት ነው። በስደት የነበረችው ቤተክርስቲያን ወይም በስደት ላይ ያነበረችባቸው ወቅታቶች ላይ ቤተክርስቲያን አንዱ ትልቁ ፈተና የነበረባት ህዝበ ክርስቲያኑን ወይም ደግሞ ስርዓት አምልኮ የሚፈጽመውን ሰው አንደኛ ከእንግዳ ከሆኑ ባህሎች መጠበቅ፣ ሲቀጥል ሁለተኛ ባህል እንኳን እሺ ተወረሰ ይባላል። እምነት ግን ከባድ ነው። ሰርጸው የሚገቡና ወደ ውስጥ ገብተው ደግሞ ተዋህደው ያደግኩበት ነው ብሎ ባይቀበለው እንኳን ምንም አይነት ነገር እስከማይመስለው ድረስ adapt አድርጎት ሰው ሊኖር ይችላል። እንደ ልምድ ሆኖ ማለት ነው። አበውም ለዛ አይደለ ከኃጢአት ይልቅ ልምድን እንድንፈራ በጣም ያስጠነቅቃሉና በሚቆዩባቸው ቆይታዎች ላይ የተለማመዷቸው ነገሮችም ደግሞም ጭምር የሚያመጧቸው አሉታዊ የሆኑ ተጽዕኖችም ጭምር ሊጨመሩ ይችላሉና ፈተናዎቹ በብዙ መልኩ ቢሆንም በዛም ዘመንም ጭምር ክርስትናው ግን ያለፈባቸው መንገዶች አሉ። አንደኛው ሰው እኔ እንጃ ሲወለድ ወይንም ደግሞ በኖረባቸው ጊዜያቶች ላይ እሰደዳለሁ ብሎ የሚያስብ ሰው የለም። እንደው ውጭ ሀገር ብሄድም የሚል እንዳለ ሁሉ ማለት ነው። ግን አንዳንዴ ለምናስባቸው ነገሮች ቅድሚያ በምንዘጋጅባቸው ልክ እንደዚህ አይነት ነገሮች ላይ አንዘጋጅም። መሰነቅ ያለብንን ስንቅ እዚህ አንይዝም። ነብዩ ኤልያስ ትዝ ይላችኋል። የሚሄድበት መንገድ ሩቅ መሆኑን አውቆ ተቀስቅሶ ራሱ በልቶ ነው ያንን የ40 ቀን ጉዞ ተሻግሮ የሚፈልግባትን ቦታ የደረሰው። እና አንዳንዶቻችን መሄድ እንፈልጋለን ስንል ለምንሄድበት ቦታ በቂ የሆነ ስነ ልቦናዊ፣ የገንዘብ፣ የምን ዝግጅት ብቻ ሳይሆን መንፈሳዊ ዝግጅት ማድረግ አለብን። አብዛኞቻችን የሃይማኖታችን አስፈላጊነት የሚገባን ተሰደን የሆነ ቤት ስንገባ ነው ወይ ሃይማኖቱን በነጻነት መለማመድ ሳንችል ስንቀር ነው። ለዛ እኮ ነው አሁን አንድ ቤተሰቦቻችሁ ምናልባት ውጭ ያሉ በእንዲህ አይነት ችግር ውስጥ ያሉ ለማለት ነው ተደውሎ የት ነህ ሲሉ ሁሉ ቤተክርስቲያን አንተማ ደልቶሃል ተሳለመው፣ እኛ እዚህ ታፍነን። ያኔ እኮ እዚህ ግን አንተ እንዳገኘው እድል ነበራቸው። ሁሌም እንደሚያገኙት መስሎ ስለተሰማቸው ሲያስቡትም እዛም እንዲህ አይነት መሰናክል ሊገጥመን ይችላልን ብለው ስለማይገምቱ ለዛ ይዘጋጁ። ነገር ግን መዘጋጀት ቢችሉ።
መልኳን ምን አደረግን አለ። መልክ ይወሰዳል አይወሰድም? የት ታውቃላችሁ? ለነገሩ እኮ እናንተ ምን እንደተወሰደባችሁ ምን እንዳላችሁም አታውቁ። ብዙዎቻችሁ የምታውቁት በመተት እድል ብቻ እንደሚወሰድ ነው። ልብ ብላችሁ አዳምጡኝ። በመተት መልክ ይወሰዳል። በመተት ግርማ ሞገስ ይወሰዳል። በመተት ደም ግባት ይወሰዳል። በመተት ማንነት ይወሰዳል። በቀላሉ ልንገራችሁ። አሁን የእሷ መልክ ነው የተወሰደው። መልኩ ሲወሰድ የሚወስደው ሰው በሁሉ ነገር እሷን መሆን እሷን መምሰል ነው የሚፈልገው። ያ ደግሞ በምን ይታወቃል ቢባል የእሷ መልክ ያለ እድሜዋ ይረግፋል፣ ያለ እድሜው ይጠፋል። ብዙዎች በ20 ዓመታቸው የ40 ዓመት የሚመስሉ ሴቶች አሉ። በ25 ዓመታቸው የ50 ዓመት ሴት የሚመስሉ አሉ። መልካቸው እንደ ቅጠል ይረግፋል፣ ወዛቸው ይጠወልጋል፣ ደምግባታቸው ይጠፋል። ይሄ መልክ ሲወሰድ ነው። ማንነታችሁ ደግሞ ሲወሰድ ምንነታችሁንም አታውቁም። እነዛ ሰዎች እናንተን መስለውና አህለው ይኖራሉ። የእናንተን ነገር ኮፒ አድርገው እናንተ የደረሳችሁበት ብሎም ደግሞ የምታስቡበት ቦታ በድግምት በመተት ይደርሳሉ። በነገራችን ላይ በዚህ አጋጣሚ መቼም ያው ቁርጥ አድርጌ ልንገራችሁ፣ እዚህ ከተማ ላይ ይሄ አገልግሎት እንዲሰጥ እኮ ያልተፈለገው እኔ ልክ ሳልሆን ቀርቼ ወይም ደግሞ አገልግሎቱ ልክ ሳይሆን ቀርቶም አይደለም፣ ልክ ያልሆኑ ሰዎች ስላሉ ነው። ሚስጥር እንዳያወጣ ስለማይፈልጉ ነው። እኛ በዚህ አገልግሎት የምንጠመደው መንፈሱ ተንበርክኮ የሰው ሚስጥር ስለሚናገር ነው። ደግነቱ እኮ እንጠብቃለን እንደብቃለን። አሁን ይሄ ማን የመተተ ቢባል ፍርጥ አድርጎ ይናገራል። እዛ ድረስ አንሄድም። እኔ ከሰዎቹ ማንነት ጋር ጉዳይ የለኝም። እነሱን እግዚአብሔር ይማርልኝ፣ መንፈሱን ብቻ መብራን ታላቅልኝ። እነሱ ነፃ ከወጡልኝ እኔ ምን ፈልጋለሁ? ክፋት ለሚሰሩት ሰዎች የሚፈርደው ማን ነው? እግዚአብሔር ዋጋቸውን ይሰጣቸዋል። አሁን እዚህ ከተማ እንደው ሀገር እያዝ በፍጹም እንዳትሄዱ እንዳትጠመቁ፣ ይሄ ሁሉ እንዳይወጣ ነው። ልብ ካላቸው ኢትዮጵያ መጥተው አይከለክሉኝም። አዲስ አበባ ነው የማገለግለው። ሲኖዶስ አለ፣ ጠቅላይ ቤተ ክህነት አለ፣ አዲስ አበባ ሀገረ ስብከት አለ። የማገለግልበት ደግሞ ክፍለ ከተማ አለ። አራት አለቃ በላይ ላይ አለ። አንዱ ቢያልፈኝ እንኳን አንዱ አያልፈኝም።
አይሰሙ።
ሌሎቹ እንኳን ቢተው አስተምሮቴም አገልግሎቴም ችግር ካለብኝ እንዴ በፊት እናንተን በደንብ ብለው በደንብ ያስተማሯችሁ የሉም እንዴ?
አይሰሙክም።
እንደው ስማቸውን ራሱ ስጠራ አዝናለሁ። ለምን ዛሬ ያሉበትን ቦታ ሳይ ስለማዝን የበፊት አገልግሎታቸውን ስናስብ የሚያሳዝኑን አሉ። እነ መምህር በጋሻው የእነሱን ትምህርት አልሰማችሁ? እነ ዘማሪ ትዝታው መዝሙራቸውን አላዳመጣችሁ? ችግር አለባቸው ሲባሉ በሲኖዶስ ምን ተደረጉ? ተወገዙ። እኔ ከነሱ አልበልጥም። ችግር ካለብኝ በደንብ ተደርጌ ልወገዝ እችላለሁ። ችግር ስለሌለብኝ ነው። እነሱ ችግር ስላለባቸው ነው። ከሰይጣኑ ጋር ምን እንዳዛመዳቸው አላውቅም። ዘመዳቸው ነው መሰለኝ እሱ ለምን ወጣ ለምን ተነካ ይላሉ። ዞሮ ዞሮ ያው መልካችሁ ከተወሰደ መልካችሁ በቀላሉ ይበላሻል።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያበረቱ ትምህርቶችን አቅርቤያለሁ። በቀጣይም እንደዚሁ በሌሎች ርዕሰ ጉዳዮች፣ በሌሎች ትምህርቶች፣ በሌሎች የሚያነቁ በሚያበረታቱ መንፈሳዊ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። መንፈሳዊነታችን በደንብ ልንሰራ ይገባል። በቤታችን፣ በኑሯችን፣ በገንዘባችን፣ በትዳራችን፣ በሁሉም ነገራችን ላይ እግዚአብሔርን ልናስቀድም ይገባል። ዘወትር ደግሞ በጸሎታችን ላይ ዲያብሎስን መቃወምን መለማመድ አለብን። አራቱ ሕጎችን ከዚህ በፊት የነገርኳችሁን አራቱን ሕጎች ዘወትር መርሳት የለብንም። አንድ ክርስቲያን እነዚህን በጸሎቶች ውስጥ ዘወትር ሊያካትታቸው ይገባልና ውድ ቤተሰቦቼ እነዚህን ማድረግ ይጠበቅብናል። እግዚአብሔር አምላካችን ያግዘን፣ ያበርታን፣ ይቆየን። አሜን።